የጎዳህን ሰው ልትበቀል ስትሄድ ወይም ልትገድለው ስትሄድ መቃብር ስትቆፍርለት ሁለት ቆፍር ይባላል። አንዱ ለራስህ። ምክንያቱም የሚያመጣው ነገር በጣም የሚያሳዝን ነው። አንድ ምሳሌ ልንገርሽ። ባልና ሚስት ነበሩ። ስለማይታወቁ ቦታውን ልቀይረው እና ባልና ሚስት ናቸው። ሁለት ልጆች አሏቸው። ከዛ ተፋቱ። ከተፋቱ በኋላ ሚስትየዋ በጣም አንድ ጥሩ ኑሮ ያለው ሰው፣ መልከ መልካም ሰው ጋር ሆነች። እንደ ጓደኛ boyfriend አድርጋ ያዘች። ያ የፈታት ባሏ በጣም ተሰማው፣ ክብሩ እንደተነካ፣ የእሱ የነበረች ሴት በቃ ሌላ ወንድ ጋር ሆና ቆንጆ መኪና ውስጥ ሆና ይዟት ሲዞር ሲያስተዋውቃት ለሰዎች እንደዚህ ከተማ ውስጥ ሁለቱም ይተዋወቃሉ። እና በጣም ክብሩ የተነካ መሰለው በጣም። ከዛ ምን አደረገ መሰለሽ ብኔል? በጥይት ደብድቦ ገደላት። በጥይት፣ በአንድ አይደለም፣ ደብድቦ ተከታትሎ በመኪና በጥይት ደብድቦ ገደላት። አሁን ምንድን ነው የሆነው? እሷ ሞተች አይደል? እናት ሞተች። አባት ገዳዩ 24 ዓመት ተፈረደበት።